ከምባታን በተለይም ደግሞ ይህን አካባቢ በብዙ ሰዎች አውቀዋለሁ አካባቢ፣ ምክንያቱም ብዙ የተማሩ ሰዎች፣ ብዙ የመንግስት አመራሮች፣ ብዙ ዶክተሮች በአዲስ አበባም ሆነ እንደ ሀገራችን የሚጠሩት የዚህ አካባቢ ሰዎች ናቸው። እና
ከእንግዶቻችን መካከል አንዱ ባቢ ነው። የት ከተማ እንምጣ ብዬ በጠየቅኩት መሰረት ከባድ ሚዛን የሆኑ ህዝቦች አጋጥመውኛል። እኔ ፕላን ያደረጉት፣ ጓደኞቼ ፕላን ያደረጉት ሌላ ነው። ነገር ግን አንድ ቀን ለውጥ ውስጥ like ኣቸውና comment ኣቸው የበዛው የማስተር አብነትን comment በመቀበልና ወደ ሀገራችን ኑ እንቀበላችኋለን፣ ሀገራችን ያፈራችውን ነገር ትቀምሳላችሁ፣ ስለ ባህላችን ስለ ወጋችንም ትሰማላችሁ ብለው የከምባታ ህዝብ የምናደርገውን ጉዞ መርጦልናል። የከምባታ ህዝብ ላደረጋችሁ ርብርብ ከልቤ አመሰግናለሁ። ወደዚህ ቅድስት ምድር ወደ ከምባታ ስንሄድ የት የትን እንጎብኝ? ከእናንተ የሚቀመጡልን comment ኦች ተከትለን እኛም ከምባታን እንጎበኛለን፣ ለዓለም እናደርሳለን። ቀጣይ ጉዟችን ዱራሜ ሽንሽቾ ሽንሽቾ አይደል?
ይህንን እድል በማግኘታችን እንደ ዞኑ ተወላጅም እጅግ በጣም ደስ ብሎኛል። ህዝቡም እጅግ በጣም ደስተኛ ነው። ወደ ከምባታ ዞን ስትመጡ በጣም ብዙ ቱሪስት መስህብ ቦታዎች አሉ። ወደ ከምባታ ዞን ስትመጡ እንግዲህ የተለመደ የእንግዳ አቀባበል ይደረግላችሁ።
ማዕከላዊ ኢትዮጵያ ክልል ከምባታ ዞን እንኳን በሰላም መጣችሁ። የሀገር ኩራት የሆናችሁ ወጣቶች እንኳን በሰላም መጣችሁ። በእናንተ ኮርተናል፣ በእናንተ እንኮራለን፣ በእናንተ ብዙ ሰርተናል፣ በእናንተ ብዙ እንሰራለን። አንሰራም?
ወጣቶች፣ ከነዚህ ወጣቶች እንግዲህ አንደበት የሚወጣውን መስማት እንፈልጋለን እያላችሁ ነው አደለ? እያላችሁ ነው አደለ?
እሺ፣ ሁላችሁንም በጣም ነው የማመሰግነው። በጣም ታምራላችሁ፣ በጣም ደስ ትላላችሁ። አንዴ ለራሳችሁ ሞራል። እኔ ከምባታን በተለይም ደግሞ ይህን አካባቢ በብዙ ሰዎች አውቀዋለሁ አካባቢ፣ ምክንያቱም ብዙ የተማሩ ሰዎች፣ ብዙ የመንግስት አመራሮች፣ ብዙ ዶክተሮች በአዲስ አበባም ሆነ እንደ ሀገራችን የሚጠሩት የዚህ አካባቢ ሰዎች ናቸው። እና የተከበራችሁ ዋና አስተዳዳሪ፣ እንደዚሁም ሁሉም ፕሮቶኮሉ እንደተጠበቀ የጸጥታ አመራሮችም፣ እንዲሁም ደግሞ በዋናነት ህዝቡ ያደረገልንን አቀባበል እንደዚህ አልጠበቅንም ነበር። በጣም ነው የምንወዳችሁ። ሌላው ማስተር አብነትን ብዙ አመት አውቀዋለሁ እና ሁልጊዜም እጅግ ትሁት እና በጣም ሰው አክባሪ፣ ታሞ ሌሎች የታመሙትን የሚያስብ፣ እየበላ ሌሎች የተራቡትን የሚያስብ በጣም መልካም ሰው ነው እና ምን አይነት ትህትና፣ ምን አይነት መልካም ልብ ያለው ሰው ነው ብዬ ሁሌ በራሴ አስባለሁ። ምን እንዴት ቢሆን ነው? አሁን ግን አይገርመኝም። ምክንያቱም ትሁት ከሆነው ማህበረሰብ እንደመጣ አይችልም። የከምባታ የዱራሜ ከተማ ነዋሪዎች፣ እንደ አጠቃላይ የዚህ አካባቢ ነዋሪዎች እጅግ ክብር የሚገባችሁ ናችሁ። እዚህ ውስጥ ያላችሁ ጓደኞቼ ይሄንን የህዝብ ፍቅር አይታችሁ በጣም እንደተደነቃችሁ ስታወሩ ነበር ውስጥ ላይ እና እንደዚህም አለ እንዴ እያላችሁ ነበር። ስለዚህ በእነሱ ስምም በጣም እንወዳችኋለን። ኑሩልን።
እናመሰግናለን። እንግዲህ የከምባታን ህዝብ ከሰማነው በላይ በአይናችን አይተነዋል። ምን አይነት እንግዳ ተቀባይ እንደሆነ፣ ምን አይነት ሀገር ወዳድ እንደሆነና ለሰው ልጅ ያለውን ክብር አይተናል። እናመሰግናለን በሁሉም ጓደኞች ፊት ማለት ነው። እንግዲህ ሀገራትን የመጎብኘት የራሳችን እቅድ ቲክቶክ ላይ ያለን ጥሪ ባቀረብንበት ሰዓት በ social media ዘመቻ ከምባታን መጎብኘት አለባችሁ ተብሎ የከምባታ ህዝብ አሸንፎ መጥተናል ማለት ነው። ይህ ሲሆን ግን ምን አይነት ኃይል እንዳላችሁ፣ ምን አይነት አቅም እንዳላችሁ እናንተ የተረዳችሁት አልመሰለኝም። እዚህ ያለነው ሁላችን ግን ተረድተናል። ምክንያቱም የትም አካባቢ እንደዚህ በአንድነት በህብረት ነን ሄደን አናውቅም። ግን የዚህ ህዝብ አንድነትና ፍቅር አሸንፎ መጥተናል። ለራሳችሁ አጨብጭቡ። ለዚህ ጉዳይ ደግሞ ማስተር አብነት ናት ምስጋና አቅርቡልን። በነገራችን ላይ ማስተር አብነት ኢትዮጵያውያን ብቻ፣ አፍሪካውያን ብቻ ሳይሆን ዓለም ሁሉ የእሱን ልብ እንዲኖረው የሚመኝ ዓለም ነው ያለው እና ስለ እሱ ሲነሳ፣ ስለ እሱ ሲታወስ ይህ ሰው ቤተሰቦቹ እነማን ናቸው? ከየት ነው?
እሺ፣ እኔ ንግግር አልችልም፣ ግን በጣም ነው የምናመሰግነው። በጣም ነው የምታምሩት። የፍቅርን ጥግ ነው ያሳያችሁ። አይሰሙም? የፍቅርን ጥግ ነው ያሳያችሁን። በእውነት እኔም ጓደኞቼም ከልብ ነው የምናመሰግነው። አንዴ ለራሳችሁና ለማስተር አብነት ከፍ ያለ
ያው አይናፋር
አጠቃላይ ኃላፊነቱን የወሰደው እግዚአብሔር ነው። ከዛም በመቀጠል በእግዚአብሔር
ወጣቶች ገነንተባል
አትወዷቸውም? አንድ ጊዜ እስቲ ሞቅ ያለ ሞራል ስጧቸው። በቁመት የተደበቀ ሰው ይታያቸዋል። ይነሳ።
ይሆናል። የሀገር ሽማግሌዎችን በክብር ወደ መድረክ እንድትሸኙልኝ እጠይቃለሁ። አመሰግናለሁ።
እንኳን ደስ ያለን። Emanpe jengom. ልጆቻችንን እንግዶቻችንን ወደዚህ ወደ ከምባታ ማዕከል ወደ ሆነው ወደ ዱራሜ ከተማ እንኳን ደህና መጣችሁ እንላችኋለን። መንገዳችሁን ቀድሞ ከተነሳችሁበት እስከዚህ ድረስ ፊታችሁን ቀድሞ ወጥቶ በሰላም ያደረሰው ልዑል አምላክ እግዚአብሔር ለዘላለም ዓለም ይባረክ። እንግዲህ እግዚአብሔር ቃል ጉርምስና ዘመን ፈጣሪን አስብ ይላል እና አሁን ዘገባ ስለ እናንት ሲገልጽ የምናገረው በጣም ልቤን ስለነካው ነው ይህንን የእግዚአብሔር ቃል ክፍል የጠቀስኩት። ልጆች ናችሁ፣ ሕፃናት ናችሁ፣ ገና ጎልማሶች ናችሁ። የጎልማስነት አእምሯችሁን አገርን በሚጠቅም፣ ሕዝብን በሚጠቅም ስራ ላይ አውላችኋልና ይህ መጽሐፍ ቅዱሳዊ ነው። በጉርምስና ዘመን ፈጣሪን አስብ የሚለው ጎልማሶች የዚህን አይነት በጎ ስራ እንድትሰሩ ነው መጽሐፍ ቅዱስ ያዘዘን። ስለዚህ ከኢትዮጵያ አልፋችሁ በምስራቅ አፍሪካ በጎ ተጽዕኖ እየፈጠራችሁ ያላችሁ ልጆቻችን እንደሆናችሁ ሰምተናልና እንኳን ለዚህ አበቃችሁ። እንኳን በዚህ በተቀደሰ በበጎና ሕዝባችንን በሚጠቅም መስመር እንድትቆዩ፣ በዚህ መስመር እንድትሰነብቱና ይህንን በጎ ስራ እንድትሰሩ እንኳን እግዚአብሔር አደረጋችሁ። እኛ የሀገር ሽማግሌዎች እንመርቃችኋለን። ይህ ምርቃት የሚደርስ እንደሆነ በእምነት ተቀበሉ። እግዚአብሔር ዘመናችሁን ይባርክ። ራዕያችሁን እግዚአብሔር ይባርክ። መግባት መውጣታችሁን እግዚአብሔር ይባርክ። እግዚአብሔር የጀመራችሁት ስራ እናንት ከጠበቃችሁ ውጤታማ ሆኖ ከሀገር አልፎ ከአፍሪካም አልፎ በዓለም ደረጃ አንቱ የሚያስብል ሕይወት የሚያኖራችሁ ያድርጋችሁ። እነሆ ይህ ሕዝብ እንግዳን በመቀበል የሚታወቅ ሕዝብ ነው። በከምባተኛ አድርግ እየተባልኩ ነኝ ያለሁት። ያው እዚህ ሁሉም አማርኛ የሚሰማ ስለሆነ ይቀጥላለሁ። ይህ ሕዝብ በተለይም ኢትዮጵያም በዓለም ደረጃ በአፍሪካም ደረጃ እንግዳን በመቀበል የታወቀች ሀገር ናት። በኢትዮጵያ ውስጥ ደግሞ ይህ የከምባታ ሕዝብ እንግዳን በመቀበል በጣም የታወቀ ሕዝብ ነው። ይሄ ራሱ ምሳሌ ነው። ስለዚህ ማንም እንግዳ የሆነ ሰው ወደዚህ ምድር በሚመጣበት ጊዜ በእንዲህ አይነት አጀብ ነው የምንቀበለው። ስለዚህ ታድላችኋል። እንግዳን በሚቀበል፣ እንግዳን በሚያከብር ሕዝብ መካከል ዛሬ
ደህና መጣችሁ።
ወላይታ ሶዶ
ተጽዕኖ በጎ በማድረግ፣ ደካሞችን በማገዝ በጎ ተጽዕኖ እየፈጠረ ያለውን ከእኛ ምድር የተወለደውን ትናንትና ሕፃን የነበረውን ዛሬ እግዚአብሔር አሳድጎት በዓለም ደረጃ በበጎ ስራው እንዲገለጥ እግዚአብሔር አድርጎታልና ስለ ልጃችን ስለ ማስተር አብነት ደግሞ እግዚአብሔር እናመሰግናለን። የእሱንም ራዕይ እግዚአብሔር ያስፋው። የመጣችሁትን እንግዶች